ኑሯችን በዮሐንስ ወንጌል ምዕራፍ I think 17 ላይ ይመስለኛል፣ አንተ የላከውን ልጁን ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። Always እሱን ያውቁ ዘንድ። ታውቃላችሁ፣ እዚህ ምድር እኮ አይደለም፣ eternity ም ስንሄድ ገና እሱን እኮ ነው wonder እያደረገን የምንደነቀው። አሁን ምናልባት የምናውቀውን ያህል እናውቃለን፣ ግን አሁን ብዙ ትግል አለብን። ስጋችን ይሰለቻል። Understanding ኣችን limited ነው። ኃይላችን፣ እውቀታችን የተወሰነ ነው። ስለዚህ ተመልሰን እንደገና እንተኛለን። ግን ያን አይናችን ሲከፈት አሁን በድንግዝግዝ እንደምናየው አይደለም። እነዛ መላእክቶች ሌትና ቀን ቅዱስ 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 የሚሉት ከክብር ወደ ክብር፣ ከ glory ወደ ክብር፣ ያ ለመቼ መሰላችሁ? 1000 ዓመት አይደለም፣ 2000 ዓመት አይደለም፣ 10,000 ዓመት አይደለም። For eternity, no number እያየ የምናደርገው እንደነቃለን።
አሜን።
So glorious። አሁን ስንቶቻችን፣ አሁን እኔ ራሴ ልንገርህ፣ ስንቶቻችን bored ነን? Bored ታውቃላችሁ፣ ድክም በቃ ስልችት ጎሽ፣ እግዚአብሔር ይባርክ። አንዳንድ ሁለተኞች ያጠፉ። እኔም አንዳንዴ በቃ ለዚያ ነው እንደ ዘማሪዎቹ እንኳን በርቱ ምናምን፣ ሰባኪውም ደግሞ መከራ፣ ምክንያቱም bored እንሆናለን። ምን ልመሰል ነን። ግን ያን ጊዜ ያ veil በዓይናችን ላይ የተቀመጠው ያ መጋረጃ ሁሉ ይገፈፋል።
አሜን።
ያኔ ምን እናደርገዋለን? በክብሩ በሙላቱ እንመለከተዋለን። ስለዚህ ማንም ሊለን አይገባም። ራሱ exist መኖራችን eternity እሱን በማየት ውስጥ ነው። እግዚአብሔር ስም የተባረከ። ስለዚህ ምንድን ነው ስም ምንድን ነው? ድንቅ ነው። አንድ moment አይደለም። In any aspect ድንቅ ነው ስም። Wonder, you are wonderful። በመሳፍንት ላይ ትዝ ይላችኋል። ማኑሄ የሚሉት ሰው ነበር አይደለም? ማኑሄ ያ እና ሚስቱ ምን ታደርግ ነበረ? የእግዚአብሔር ሰዎች ናቸው ግን እና በዛ በእርሻው ውስጥ ተቀምጣ ልጅ የላቸውም ነበር ለብዙ ዘመን። እና የእግዚአብሔር መልአክ መጣና ምን አለ? ትወልጃለሽ ብሎ ለዛ ለሴቷ ነገራት። እና excited ሆነች። ከዛ በኋላ ሲወለደው ልጅ ደግሞ ይሄንን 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 ነገር አድርጊለት ብሎ ነግሯት ሄደ። ለባሏ ሄዳ ነገረችው። ባሏ ሰማ። ይህ ሰው እንደገና እንዲገለጥ ብሎ ወደ እግዚአብሔር ጸለየ። እሱ ማን እንደሆነ አላወቀም። እግዚአብሔር ልመናውን ሰማ። አንድ ቀን በእርሻ ተቀምጣ ሳለ ያ ሰው በድንገት መጣ። በል ቆይ እዚህ ባሌን ማምጣት አለብኝ ብላ ሮጣ ሄዳ ባሏን ይዛ መጣች። ከዚህ ሴት ጋር የተነጋገርከው አንተ ነህ? አዎ እኔ ነኝ። ከዛ በኋላ ነገሩን ሁሉ ነገራት እና ምግብ እስከምናዘጋጅልህ ቆይ ብሎ ለመነው። አልበላም አለው። መስዋዕት ማቅረብ ከፈለክ ለእግዚአብሔር አቅርብ አለው። አደረገ። ግን አንድ ነገር አለው ሰውየው፣ የተናገርከው ነገር በደረሰ ቀን እንድናከብርህ ያ የእግዚአብሔር ሰው ብለን ባለበት ቦታ ፈልገን እንድናመጣ ስምህ ማን ነው አለ። ስሜ ማን ነው አለ። ስሜ ለምን ትጠይቃለህ? ስሜ ማን ነው አለ። ድንቅ ነው አለ። Always በሁሉ ነገር ምንድን ነው? ድንቅ። ለታመመው በሽተኛ ሲደርስ ኢየሱስ ምንድን ነው? ድንቅ። ላጣው ሰው ሲደርስ ድንቅ። ዘመድ ለሌለው ሰው በድንገት ሲደርስ ድንቅ። በጠላት እስራት ለተያዘው ሲደርስ ድንቅ። ሁል ጊዜ ምንድን ነው? ድንቅ። ስሙ ለዘላለም የተባረከ። አንድ moment አለ። Always። አንድ ስሙን አልነግራችሁም። አንድ ወዳጅ አለኝ እና አሜሪካዊ ነው እና ጥቂት ዘመን የተዋወቅነው እና በጣም የእግዚአብሔር ሰው በጣም። ትናንትና ለበረከት ነግራት ነበር በአንድ ጉዳይ እያወራን እና ይህ ሰው በጣም የእግዚአብሔር ሰው ነው በጣም። እና አንዳንድ መንፈሳዊ ነገር በውስጡ ያለውን ነገር እንደውም አይና እኔ እቀናለሁ። ምን ነው እግዚአብሔር እንደው እንደሱ እንኳን እንደው ትንሽ የሱ ቢሰጠኝ እላለሁ ምለው ነገር አለ። መቼም እቀናለሁ፣ መንፈሳዊ ቅናት ክፋት የለውም። በጣም የእግዚአብሔር ሰው ነው እና አንድ ቀን ቅርብ ቀን ምን አለኝ እና በጣም በቃ እና ይኸውልህ you are my friend አለኝ እና ግን እኔ ማን እንደሆንኩ እንኳን አታውቅም አለኝ። አንተ ማቀማ እንደዚህ ከሌና አልኩት። No, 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 no፣ የድሮ ማንነቴን አታውቅም አለ። በኋላ ማን ነህ አልኩት እና በቃ የእግዚአብሔር ንግግር ነገር ለማለት ነው። ከዛ በር ገባንና አንድ ቢሮ ውስጥ ቁጭ ብለን አወራን። በቃ አፌን ዘ ሰውየው በልጅነቱ ጀምሮ abuse የተደረገ፣ ብዙ መከራ የደረሰበት፣ እናቱ druggist የነበረች፣ አባቱ በእስር ቤት ዘመኑን የጨረሰ፣ ከአንድ ቤት ወደ አንድ ቤት የሄደ፣ ብዙ በልጅነቱ sexually በቤተሰቦቹ abuse የተደረገ፣ ከዛ በኋላ homosexual የሆነ፣ ከዛ በኋላ transsexual ውስጥ የገባ፣ ከዚያ በኋላ drug ውስጥ የገባ፣ ከዚያ በኋላ እስር ቤት ውስጥ የገባ፣ ከዚያ በኋላ suicidal ለማድረግ በጣም ብዙ ጊዜ suicidal ውስጥ የገባ፣ ሕክምና ውስጥ የገባ፣ ኢየሱስ ግን ደርሶ የዛሬ 11 ዓመት ሌላ ሰው አደረገው። ይህ ሰው እሱን ለመንካትና ከእሱ ጋር ለመጸለይ የማይፈልግ ሰው የለም። ጌታ ምንድን ነው? ድንቅ ድንቅ ነው። ድንቅ ነው። እና በቃ ወይ ጉድ፣ አንተ ለካ በዚህ ሁሉ የሄድክ ሰው ነህ። እኔ ምን ደረሰብኝና ነው ከአንተ ጋር መፎካከር ምመኘው አለ አይደለም። ምክንያቱም እግዚአብሔር ጠላት ወደ ጥልቅ ይዞን በገባ መጠን፣ ታች በወሰደን መጠን፣ እግዚአብሔር በቀለኛ ስለሆነ ደግሞ በኃይል ደግሞ ለይቶ ደግሞ እነዛን ወደ ላይ ያወጣቸዋል። ክብር ለእግዚአብሔር። እግዚአብሔር አስፈንጥሮ ያወጣል። ያስፈንጥራል። ምክንያቱም ጥቂት ምንድን ነው የተቀበለ ጥቂት ነው የእግዚአብሔር ነገር የሚያደርገው። ግን ብዙ የተቀበለ፣ ብዙ የእግዚአብሔርን ምሕረት ያደረገ በቃ ለእግዚአብሔር ደግሞ ብዙ crazy ይሆናል። አያችሁና የሰው ሲመሰክርልኝ ገረመኝ። በእውነት ገረመኝ። እግዚአብሔር ድንቅ ነህ ምለው ነገር የለም። ድንቅ ነህ። እግዚአብሔር ድንቅ ነው። ሁለተኛ ቆሮንቶስ ላይ ይናገራል። ከእናንተ ብዙዎቻችሁ ምን ነበራችሁ? አመንዝሮች ነበራችሁ፣ ሌቦች ነበራችሁ፣ ቀራጮች ነበራችሁ፣ ሐሰተኛ ነበራችሁ። አሁን ግን በክርስቶስ ኢየሱስ ተቀድሳችሁ አዲስ ሆናችኋል። ለምን? ድንቅ እግዚአብሔር ምንድን ነው? ስምህ ማን ነው? አንተ ድንቅ ነው ስምህ። ዛሬም ድንቅ፣ ነገም ድንቅ። የዛሬው ድንቅ ሲሰለቸን ነገ በሌላ መንገድ መጥቶ ደግሞ እግዚአብሔር ሲጋጠመን ስናይ አንተ ድንቅ፣ ነገ ደግሞ በሌላ ወገን ሲመጣና ሲጋጠመን አንተ ድንቅ፣ ሁል ጊዜ አንተ ምንድን ነህ? ድንቅ ነህ። ስሙ ድንቅ መካር። ሁለተኛ ስም ማን ነው? መካር። በምክር ከሰው ልጆች ይልቅ እሱ ምንድን ነው? ግሩም ነው። አያችሁ፣ መቼም ምክር ከሰው ይፈልጋል ሰው አይደል እንዴ? ከቢጤዎቻችን እንፈልጋለን። ከኛ እድሜያቸው ከፍ ያሉ ሰዎች ምክር ሂደን እንሻለን። ደግሞ አንዳንዴ ደግሞ ማናስተውል ካልሆን ከቢጤዎቻችንና ከጓደኞቻችን እንወስዳለን። ከብዙ ሰው ምክር እንወስዳለን። ምክር መጥፎ ነው ማለት አይደለም፣ ግን የእሱ ምክር ግን የዘላለም ምክር። ለምን ነው ታውቃላችሁ? እሱ እንደ ሰው ከኃጢአት በስተቀር በነገር ሁሉ ምን ያለ ነው? የተፈተነ ነው። እንደ ሰው። ስለዚህ ወደ እህቴ ሲመጣ፣ ወደ እህቴ ሲመጣ፣ ወደ ወንድሜ ሲመጣ እንደ ማንነታችን እኔ ማልረዳችሁን even ለራሳችሁ ለራሳችሁ ማንረዳው ማንነታችንን ያውቃል። He understood us። ጌታ ያውቀናል። እውነት እኮ ነው። ጌታ ያውቃል። ድካማችን ያውቃል። ብርታታችን ያውቃል። መነሳታችን ያውቃል። መቀመጣችንን ያውቃል። በእሱ ፊት የተሰወረ ነገር ሁሉን ያውቃል። እሱ ያውቃል እንደ ሰው፣ because ከኃጢአት በስተቀር በነገር ሁሉ ተፈትኗል። እንደ ሰው ብቻ አይደለም፣ እንደ አምላክ ደግሞ እሱ ማን ነው? እግዚአብሔር። ስለዚህ የሰማይን ምክር የምድርን ማንነት አገጣጥሞ እግዚአብሔር ለፈጠረን ነገር እንድንበቃ የሚያደርገን በምክር እንደሱ ግሩም የለም። ስሙ ለዘላለም የተባረከ ይሁን። የእግዚአብሔር ታውቃላችሁ፣ ጠላት 24 ሰዓት ዘመናችንን ሁሉ የሚዋጋ ለምን ታውቃላችሁ? የእግዚአብሔር ምክር መጥታ እንዳታገኘን ነው። የእግዚአብሔር ምክር ካገኘችን በቃ እግዚአብሔር ለእያንዳንዳችን ከልጅነት ጀምሮ የመከረው፣ የጻፈው፣ ያሰበው ነገር አለ። ያችን እንዳትደርስ confuse ለማድረግ ነው ጠላት ስራ። እግዚአብሔር ግን በምክር ስም ማን ነው? መካር። እሱ ይመክራል። ለዚህ ነው ዳዊት ሲናገር ገመድ ባማረ ስፍራ ወደቀችልኝ ማለት እኮ ዕጣ ክፍሌ በሱ side ሆነልኝ እኮ ማለት ነው። ሌላ ነገር ዕጣ ክፍሌ ሎቴ በሱ ላይ ወደቀ። ስለዚህ ምን አደረገ? የመከረኝን እግዚአብሔርን ምን እለዋለሁ? እባርከዋለሁ፣ አመሰግነዋለሁ። የመከረኝን እግዚአብሔር። እግዚአብሔር ይምከራችሁ ወገኖች፣ እግዚአብሔር ይምከራችሁ። ግራ በገባችሁ ጊዜ፣ መንገዱ በጠፋባችሁ ጊዜ መንፈስ ቅዱስ እሱ ራሱ መጥቶ እሱ ራሱ ይምከራችሁ። እሱ ድንቅ መካር፣ የሚያስደንቅ፣ በምክሩ ፍጹም የሆነ ጌታ ነው። ለዘላለም ስሙ የተባረከ ይሁን። በሶስተኛ ስሙ ሲናገር ኃያል አምላክ፣ ድንቅ መካር፣ ኃያል አምላክ፣ the mighty God, powerful፣ የዘላለም አምላክ፣ ከሁሉ በላይ። ሮሜ 9:5 ላይ እሱ ከሁሉ በላይ ነው። ከሁሉ ይህ ሕፃን አየውና እሱ ምንድን ነው አለ? ኃያል አምላክ፣ ዙፋኑ እስከ ዘላለም የሚኖር፣ ሰማዮች የእጆቹ ሥራ ናቸው፣ እነርሱ ይጠፋሉ፣ አንተ ግን ጸንተህ ትኖራለህ። ሁሉ እንደ ልብስ ያረጃሉ፣ እንደ መጎናጸፊያ ትጠቀልላቸዋለህ፣ ይለወጣሉ። አንተ ግን፣ አንተ ግን አንተ ነህ፣ ዓመታቶችህም ከቶ አያልቁም፣ አትለወጥም። አንተ ግን always አንተ ነህ። ወገኖቼ፣ እሱ አይሻሻልም። የሚጨመርለት የለም፣ የሚቀነስለት የለም። የሚጨመር እኮ የጎደለበት ነው የሚጨመርለት። እሱ is always ኃያል አምላክ። መንግስቱ ምንም የማይ challenge የማይደረግ፣ መንግስቱ ለዘላለም ጸንቶ የሚኖር ነው። ስለዚህ ኃያል አምላክ። አራተኛው የዘላለም ምንድን ነው ይላል? አባት። ቅድም ዘምረነዋል። የዘላለም አባት። ይህን ቃል ስታስቡ ለእግዚአብሔር ዘመን የለውም። ከዘመናት በፊት ዘመናት ብሎ ነው ስለ እግዚአብሔር ሁሌ የሚናገር። Eternity፣ ጅማሬ የለውም፣ ፍጻሜ የለውም። ዘመን ለእግዚአብሔር የለውም። ግን እዚህ ላይ ይመጣና የዘመናት አባት ይለዋል ኢየሱስ። የአባቱን የእግዚአብሔር አብን ስፍራ ቦታ እንዲሻማ አይደለም። ግን ምን ማለቱ መሰላችሁ? ዓለማትን በፈጠረበት ጅማሬ የተጀመረው በማን ነው? የጅማሬ ሁሉ መሰረት ማን ነው? ክርስቶስ ነው። ወይም ጆቫ እንደሚሉት እሱ የተፈጠረ አይደለም። ግን የጅማሬ ሁሉ፣ የነገር ሁሉ ጅማሬ በእሱ ነው የተጀመረው። እግዚአብሔር ሰማይና ምድርን ፈጠረ ብሎ ሲል፣ ወይም ደግሞ ዓለማትን በፈጠረበት በልጁ ብሎ ሲል፣ በልጁ በኩል እግዚአብሔር ሲናገር በልጁ በኩል ሁሉን ነገር ወደ existence ያመጣው ዘመን ከዚያ ነው የጀመረው። በእሱ ነው የጀመረው። ስለዚህ እሱ ምንድን ነው? የዘመናት ሁሉ ምንድን ነው? አባት ነው። እሱ ግን ከዘመናት ዘመናት በፊት የነበረ፣ ያለ፣ የሚኖር፣ ግን የዘመናት አባት። ይሄ ስለ ዘመን ቁጥር ነው የሚናገረው። ግን ሌላው ደግሞ እግዚአብሔር ስለ አባትነቱ የሚናገራል። ኢሳይያስ 40 ላይ እንደዚህ የሚል ቃል አለ። ሂጄ አነበዋለሁ። ኢሳይያስ 40 ቁጥር 10 ላይ እንደዚህ ይላል። ቁጥር 11 ላይ መንጋውን እንደ እረኛ ያሰማራል፣ ጠቦቶቹንም በክንዱ ሰብስቦ በብብቱ ይሸከማል፣ የሚያጠቡትን በቀስታ ይመራል። ለምን? እግዚአብሔር ክርስቶስ ምንድን ነው? እሱ ምንድን ነው? አባት ነው። አያችሁ፣ አባት ምንድን ነው? አባት ምንድን ታውቃላችሁ? ፈጣኑን፣ ብርቱውን፣ ጉልበታማውን እሱንም የሚያገለግል፣ ደካማውን፣ ተንፏቃቂውን፣ ወደኋላ የቀረውን ለእሱ care የሚያደርግ፣ ወደዛ የኮበለለው መልሶ የሚያመጣ አባት ምንድን ነው? አባት ሁሉን ምን የሚያደርግ ነው? ሁሉን ምን የሚያደርግ፣ በቃ inclusive የሚያደርግ፣ ሁሉንም የሚይዝ። እዚህ ላይ ይሄን ነው የሚናገረው። እሱ ምንድን ነው? አባት ነው። መንጋውን እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ሰብስቦ ይይዛል፣ በብብቱ ይሸከማል፣ የሚያጠቡትን ደግሞ በቀስታ በእነሱ እርምጃ ይሄዳል። ለምን? አባት ነው። ወንድም ተፎካካሪ ነው፣ አይደለም እንዴ? ወንድም ተፎካካሪ ነው፣ ተፎካካሪ ናት። በቃ አባት ግን እንደሱ አይደለም። አባት መጨረሻ የወደቀው ውራ የሆነውን ልጅ ያንን የሚጠብቅ ነው። ፈጥኖ የሚሄደው ደግሞ ከሚበላው በላይ ደግሞ እንዳይሄድ እሱን ደግሞ የሚይዝ ነው። እሱ ምንድን ነው? የዘላለም አባት። ስሙ ለዘላለም የተባረከ ይሁን። ስንቶቻችን አባት ነው እግዚአብሔር። በደከምን ጊዜ፣ በዛልን ጊዜ፣ ስንፏቀቅ አለ አይደለም? አንዳንድ ጊዜ የሌሎችን ሰዎች መንፈሳዊ ሕይወትን በሉት ማንኛውም ነገር አንዳንዴ እናይና በቃ አላለም እኔስ በቃ ምናምን ብለን ስንል እግዚአብሔር ከኛ ከቀስታ ከኛው እርምጃ ጋር አብሮ ይራመዳል። አያችሁ፣ ከኛው ጋር አብሮ ይራመዳል። ለያዕቆብ ከብቶቹ ጋር በእነሱ እርምጃ መራመድ አለብኝ እንዳለ ገንዘቡን ሰው አይተው ታውቃለህ። ስለዚህ እግዚአብሔር ምንድን ነው? የዘላለም አባት ነው። እንደገና በኢሳይያስ 66 ላይ ደግሞ ሌላ ስለ አባትነቱ የሚናገር ቃል አለ። እንደዚህ ይላል። ይቅርታ፣ 63 ላይ እንደዚህ ይላል። 63 ቁጥር 16 ላይ አብርሃም ባያውቀን እስራኤልም ባይገነዘበን አንተ ምናችን ነህ? አባታችን ነህ። አቤቱ አንተ አባታችን ነህ፣ ስምህም ለዘላለም ምናችን ነው? ታዳጊያችን ነው።
ተመልከቱ። አብርሃም ባያውቀን፣ እስራኤል ባይገነዘበን፣ አንተ ግን ምናችን ነህ? አባታችን ነህ። የዘላለም አባት፣ ወረት የሌለው፣ ዘመኑ ፍጹም የሆነ። ይህ ሕፃን ተመለከተው። አለቅነት በላይ ጫንቃው ላይ አለ። ግን ሕፃን ሆኖ የተወለደው አንተ ምንድን ነህ? የዘላለም አባት። አንተ ሕፃን የዘላለም አባት። እግዚአብሔር ስም ብሩክ ይሁን።
አሜን።
በመጨረሻው አምስተኛው እዚህ ላይ ሲናገር የሰላም አለቃ ይላል። Prince of Peace፣ የሰላም አለቃ። ታውቃላችሁ፣ ሰይጣን ልክ አዳምና ሔዋንን ካሳተ በኋላ ሰላምን የወሰደው፣ እጅን ያስቀመጠው በዛ መብት አለኝ ብሎ ነው ከዛ በኋላ የሚለው። ግን ክርስቶስ ምንድን ነው ሲመጣ እነዛ መላእክቶች የዘመሩት አንድ ዝማሬ አለ። እነሆ በአርያም ለእግዚአብሔር ምን ይሆናል? ክብር ይሁን፣ በምድር ሰላም ለሰው ልጆች በጎ ፈቃድ ይሆናል። የሰላም ንጉሥ ምን አደረገ? የሰላም ንጉሥ ምን አደረገ? ከላይ ምን አደረገ? በቃ ሰብሮ ምን አደረገ? መጣ አሉ ወደ ምድር። ምድር ምን ብላለች? ታውካለች። ከዚያ ዘመን ጀምሮ የሰላም አለቃ ወደ ምድር ምን መጥቷል? ወደ ምድር መጥቷል። ግን ይቀጥልና እዛ ላይ በጎ ፈቃድ የሰው ነው ይላል። አያችሁ፣ ሁል ጊዜ ከፈቃዳችን ጋር ነው የሚጠብቀን። ልባቸውን ፈቅደው ልባቸውን ከፍተው ወልካም ለሚሉት ሰዎች ምን አለ በውስጣቸው? ሰላም አለ። አያችሁ፣ እሱ ምንድን ነው? የሰላም አለቃ። እሱ የሰላም አለቃ ነው። ዛሬ ዓለም ምን ያለችበት ዘመን ነው? በጣም ሁከት ያለበት ዘመን አይደለንም እንዴ? አንዳንዴ ተስፋ እንቆርጣለን። ሁኔታውን በዚህ በኩል ያለው ወሬ ስንሰማ፣ በዚህ ያለው ስንሰማ፣ በዚህ ያለው ስንሰማ ልብ ድክም ይላል። በእውነት ከዚህ ውስጥ ተስፋ ይወጣ ይሆን እንላለን። ግን ልንገራችሁ፣ ምድር በሰላም ትሞላለች። ለምን እንደሆነ ታውቃላችሁ? ምክንያቱም በቀኑ መጨረሻ ላይ የሚገዛት ማን እንደሆነ ታውቃላችሁ? ኢየሱስ ነው የሚገዛት። ለጥቂት ጊዜ አሁን ጠላት ጊዜው እንደደረሰ አውቆ ዓለምን ሁሉ ምን እያደረገ ነው? እያወከ ነው። ግን የዛሬ 2000 ዓመት የሰላም ንጉሥ ምን አድርጓል? መጥቷል። አሁን የሰዎች በጎ ፈቃድ ይጠይቃል። ግን አንድ ቀን ደግሞ በምድር ላይ ምንድን ነው? ለሰላሙ ፍጻሜ የለውም። እሱ በሚገዛበት ጊዜ ይቺ ምድር ምን ትላለች? ታርፋለች። ኢሳይያስም ይናገራል። ምክንያቱም የሰላም ንጉሥ፣ የሰላም አለቃ፣ ይሄ ሰላም የሆነው ጌታ ለእኔና ለእናንተ እናውቀዋለን። በሕይወታችን ላይ እሱ ስንከተለው፣ እሱ ስንጋብዘው፣ ከእሱ ጋር ተስማምተን ስንሄድ ውስጣችን እንደ ወንዝ ሰላም አለ። ያ ሰላም የተጠበቀ ሰላም ነው። ሰላም ከእግዚአብሔር ዘንድ የሚሰጥ በቃ ልዩ ማተማችን ነው። ከእሱ ጋር ህብረት ማድረጋችን ማረጋገጫ ነው፣ ከእግዚአብሔር የሆነ ሰላም። ስለዚህ እሱ የሰላም አለቃ ወደ እኛ መጥቷል። በኢሳይያስ 2 ላይ፣ ኢሳይያስ 2 ወደኋላ ሄጄ አንድ ቃል አለ፣ እንደዚህ ይላል። ኢሳይያስ 2 ላይ ስለ ሰላሙ መንግስት ነው የሚናገረው። እንደዚህ ይላል። የእግዚአብሔር ቃል ከኢየሩሳሌም ይወጣል፣ ብዙዎችንም አሕዛብ ሄደው ኑ ወደ እግዚአብሔር ተራራ ወደ ያዕቆብ አምላክ እንውጣ ይላሉ። እርሱ መንገዱን ያስተምረናል፣ በጎዳናውም እንሄዳለን ይላሉ። በአሕዛብ መካከል ይፈርዳል፣ በብዙ አሕዛብ ላይ ይበይናል። ሰይፋቸውን ማረሻ ጦራቸውን ማጭድ ለማድረግ ይቀጠቅጣሉ። ከሕዝብ በሕዝብ ላይ ሰይፍ አያነሳም፣ ሰልፍም ከእንግዲህ ወዲህ ምን አይሉ አይማሩም። ይሄ እኮ መቼ መሰላችሁ? ወደፊት የምንጠብቀው ተስፋ። ዛሬ ዓለም ሲታወክ፣ ዛሬ አንዱ ጉልበታማ ሀገር ሌላውን ሀገር በቃ አንዱ control ሊያደርግ manipulate ሊያደርግ ሲታገል እናያለን። አይደለም እንዴ? ግን እሱ በሚመጣበት ጊዜ ምን ያደርጋሉ? እነሆ ጦራቸው ዕቃቸው ምን ያደርጋሉ? ማረሻ ያደርጋሉ። እንደውም አንድ ቦታ ላይ ምን ይላሉ? ሕፃን ልጅ በእፉኝት ጋር አብሮ ይጫወታል። አንበሳ እና ጠቦት አብረው ይሆናሉ። ለምን መሰላችሁ? የሰላም ንጉሥ አንድ ጊዜ መጥቷል። መንግስቱ ትጸናለች። ስሙ ለዘላለም የተባረከ ይሁን። አያችሁ፣ ዛሬ ይሄ እንኳን የሰለጠነ ሀገር ስንት ስንት መሳሪያ፣ ስንት ጉልበት ያለው፣ ስንት ገንዘብ ያለው ምንድን ነው ይሄ? አይሲስ ነው። አይሲስ ይኸው ስንት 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 mass media ው ወሬው ንግግሩ ዋናው የ platform እሱ ሆኗል አለ በቃ አሜን። ምክንያቱም እንደ ራሻ ምናምን ቢሆን ቀላል ነው፣ የታወቀ ጠላት ማለት ነው። እንዲህ አይነቱ ግን አስቸጋሪ ነው። ምንም ሊያደርጉት አይችሉም። ግን ይሄ ስንመለከት መታወክ አለ፣ መረበሽ አለ፣ ብዙ ነገር። ግን የሰላሙ ጌታ ወደ ፍጻሜ ግን ያመጣዋል።
አሜን።
ስለዚህ ለመንግስቱ ምን የለውም? ፍጻሜ የለውም። ሰላም በምድር ላይ ይሆናል። አያችሁ፣ ምክንያቱም የሰላም ንጉሥ already መጥቷል። መላእክቶች ያንን ነው በሩቅ አይተው አይተው በሩቅ እግዚአብሔርን ባረኩት። ክብር ለእግዚአብሔር በአርያም ሰላምም በምድር አለ። ኦ እናንተ መላእክቶች፣ እኛ አሁን የምንታወክበትን አታውቁ? እኛ አሁን የምንሆነውን ነገር አትሰሙ? የምን ሰላም ነው የምትዘምረው? ኦ አዎ፣ እኛ ነን ይሄን የምንለው፣ እነሱ ግን ፍጻሜውን ይመለከታሉ።
አሜን።
ምክንያቱም ጌታ ኢየሱስ ክርስቶስ for eternity፣ ለዘላለም እስከ ዘላለም 1000 ዓመት በዚህ ይነግሳል። በመጨረሻም ደግሞ ኢየሩሳሌም ምን ይላል ዮሐንስ ምንድን ነው ራእይ ላይ ታጅባ ትመጣለች። ስለዚህ አዲስ ሰማይ አዲስ ምድር እንደገና እግዚአብሔርን ለሚወዱት ያዘጋጀው ይሆናል። እሱ ራሱ በእነሱ መካከል ያድራል ይላል። ወገኖቼ፣ እግዚአብሔር ይህንን የሚሰራ አምላክ ነው። ይሄ ሕፃን ገና ሲወለድ ይሄ ሁሉ predict ተደርጎለታል። የደረሰው ደርሷል፣ ገና ያልደረሰው ደግሞ ይደርሳል። ስለዚህ Christmas ን ስናከብር በሙሉ excitement እግዚአብሔር ሆይ ያ በተለይ ያንተን ድንቅ ነገር lose እንዳናደርግ ጸጋ ስጠን።
አሜን።
ወገኖች፣ በቃ ምክንያቱም ክርስትና መቼም መገለጥ ነው ይባላል፣ እውነት ነው። ያ excitement ከሌለ፣ excitement ስላችሁ ያ መረዳት በውስጣችን ከሌለ ፈተናው ቀላል አይደለም። ግን ያ መረዳት ካለ ግን ከአንድ ኃይል ወደ ሌላ፣ ከአንድ ክብር ወደ ሌላ ክብር፣ እግዚአብሔር ቃል ከእምነት ወደ እምነት፣ ከኃይል ወደ ኃይል፣ ከክብር ወደ ክብር ማለት እኮ ምንድን ነው? ከአንድ መደነቅ ወደ ሌላ መደነቅ። ምክንያቱም እሱ አጠቃላይ ምንድን ነው? መደነቅ። ስንቶቻችሁ Christmas gift ደርሰዋችኋል? I hope ደርሷችሁ ይሆናል። ግን ብዙዎቻችን የደረሰን Christmas gift ከጥቂት ቀን በኋላ የት እንኳን እንደተቀመጠ ትዝ አይለንም። አንዳንዱንም ተቀብለነው እዛው ቁጭ አድርገን ትተነዋል። ገና አላነሳነው። ይሄኛው ስጦታ ግን ለዘላለም shine እያደረገ የሚኖር፣ ስሙ ለዘላለም የተባረከ ነው። የሚያስደንቀው ደግሞ ክርስቶስ በእኔና በእናንተ ልብ ውስጥ ተወልዷል። ስለዚህ ክብር ለአምላካችን ይሁን። እስቲ worship team ወደ ስትመጡና ጌታን አንድ አምልከን እንጨርሳለን። እስቲ እግዚአብሔር ይባርከው። ሁላችንም እንነሳና እንቆምና
አሜን።
ውለታው በዛ፣ ቅድም የዘመርነው መዝሙር ውለታው በዛ። እስቲ ውለታውን እያሰብን፣ መደነቁን እያሰብን ጌታን እንባርከው። በአምልኮ መንፈስ ውስጥ ሆነን ጸልየና ጨርሳለን።
የኔስ ልዩ ነው። ወደቀ ሲባል ጌታ የሚያነሳው ኢየሱስ ረድቶኛል ከሁሉ አብልጦ፣ ከቶ አዲስ ምዕራፍ ታሪክ ለውጦ። ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ፍቅሩ በዛ ጌታ፣ ፍቅሩ በዛ፣ ፍቅሩ በዛ ኢየሱስ። ፍቅር እስቲ እንደኔ ማን ነው? እስቲ እንደኔ ማን ነው? የኔስ ልዩ ነው። ወደቀ ሲባል ጌታ የሚያነሳው ኢየሱስ ረድቶኛል ከሁሉ አብልጦ፣ ከቶ አዲስ ምዕራፍ ታሪክ ለውጦ። እስቲ ውለታው፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ። እስቲ አስታውሳለሁ፣ አስታውሳለሁ ከየት እንዳነሳኝ፣ ሁሉም ሲጠየፍ እያየ ሲያልፈኝ፣ ቁስሌን ጠራርጎ እምባዬን ሲያብስ አስቦ እኮ ነው። እስቲ አስታውሳለሁ፣ አስታውሳለሁ ከየት እንዳነሳኝ፣ ሁሉም ሲጠየፍ እያየ ሲያልፈኝ፣ ቁስሌን ጠራርጎ እምባዬን ሲያብስ አስቦ እኮ ነው እዚህ እንድደርስ። ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ሰላሙ በዛ ጌታ፣ ሰላሙ በዛ፣ ሰላሙ በዛ ኢየሱስ። እስቲ ውለታው በዛ፣ ውለታው፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ። እስቲ እንደኔ ማን ነው? እስቲ እንደኔ ማን ነው? የኔስ ልዩ ነው። ወደቀ ሲባል ጌታ የሚያነሳ ኢየሱስ ረድቶ፣ ኢየሱስ የረዳው እስቲ ከሁሉ አብልጦ ከቶ አዲስ ምዕራፍ። እስቲ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው፣ ሰላሙ በዛ ጌታ፣ ሰላሙ በዛ፣ ሰላሙ በዛ። ሃሌሉያ። ውለታ፣ ውለታ ብዙ ብዙ አንተ ጌታዬ ባለውለታዬ፣ ውለታ፣ ውለታ ብዙ ብዙ አንተ ጌታዬ ባለውለታዬ፣ ባለውለታዬ ጌታ፣ ባለውለታዬ፣ ባለውለታዬ፣ እንካ ምስጋናዬ፣ ባለውለታዬ ጌታ፣ ባለውለታዬ፣ ባለውለታዬ፣ እንካ ምስጋናዬ። ስጠራ ወዳጄ ከተፍ ትላለህ፣ ቀንበሬን ሰባብረህ ታሳርፈኛለህ። አዎ ደስ ይለኛል። ስጠራ ወዳጄ ከተፍ ትላለህ፣